ፍርድ ቤት በቀድሞው የሰማያዊ ፓርቲ ሕዝብ ግንኙነት ላይ የቀረቡ ምስክሮችን መስማት አያስፈልግም አለ። በግላቸው የፌስቡክ አድራሻ በተለይ ከአዲስ አበባና የኦሮሚያ ልዩ ዞን ከማስተር ፕላን ጋር በተያያዘ ተነስቶ የነበረው አመፅ እንዲስፋፋ የሚያደርጉ ቀስቃሽ መጣጥፎችንና ሌሎች መረጃዎችን በማስተላለፍ ተጠርጥሮ የሽብር ወንጀል ክስ በቀረበበት የቀድሞው የሰማያዊ ፓርቲ ሕዝብ ግንኙነት ኃላፊ ላይ አቃቤ ሕግ የቆጠራቸውን የደረጃ ምስክሮች መስማት እንደማያስፈልግ ፍርድ ቤቱ አስታውቋል። የተጠርጣሪውን የአቶ ዮናታን ተስፋዬን ክስ እየመረመረ የሚገኘው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት ሐምሌ 22 ቀን 2008 ዓ.ም በሰጠው ትዕዛዝ እንዳስታወቀው፣ አቃቤ ሕግ የቆጠራቸው የደረጃ ምስክሮች ማለትም ተጠርጣሪው በራሱ ፍቃድ password ሰጥቶ በፌስቡክ አድራሻው የጻፋቸውን መጣጥፎች ታትመው ሲወጡና የራሱ ጽሑፎች መሆናቸውን በፊርማው ሲያረጋግጥ በምስክርነት ፖሊስ ጣቢያ የተገኙ ሊመሰክሩ የማይችሉት ተጠርጣሪው የራሱ መሆኑን አምኖና በፊርማው አረጋግጦ በቀረቡት ማስረጃዎች ላይ መሆኑን ጠቁሞ፣ የፍርድ ቤቱን ጊዜ ከማጥፋት ባለፈ የሚጨምሩትም ሆነ የሚቀንሱት ነገር እንደሌለ በመንገር ምስክሮቹ መሰማታቸው እንደማያስፈልግ ገልጿል። ፍርድ ቤቱ ትዕዛዙን የሰጠው ከሳሽ አቃቤ ሕግ የደረጃ ምስክሮቹ የሚመሰክሩበትን ጭብጥ ሲያስይዝ ፍርድ ቤቱ ከላይ የገለጸውን በመናገሩና የተጠርጣሪው ጠበቃ አቶ ሽብሩ በለጠ ደንበኛቸው ያልካደው አምኖና ፈርሞ ባረጋገጠበት ሁኔታ የፍርድ ቤቱን ጊዜ ማጥፋት ተገቢ አለመሆኑን በመግለጽ መቃወሚያ በማቅረባቸው ነው። አቃቤ ሕግ የደረጃ ምስክሮቹ መሰማት አለባቸው በማለት የተከራከረ ቢሆንም ፍርድ ቤቱ ሳይቀበለው ቀርቷል። ፍርድ ቤቱ ተጠርጣሪው እንዳልካደና መስማት እንደማያስፈልግ ቢገልጽም አቃቤ ሕግ ግን ክርክሩ ጉዳዩን እያየው ባለው ፍርድ ቤት ብቻ እንደማያበቃ በመግለጽ ሊከራከር ቢሞክርም ፍርድ ቤቱ ትዕዛዙን በማጠንከር ምስክሮቹን አልፏቸዋል። ሌላው ተከሳሽ በፍርድ ቤት ትዕዛዝ ማረሚያ ቤት እንዲቆይ ትዕዛዝ የሰጠ ቢሆንም ማረሚያ ቤቱ ግን እንደተፈረደበት ታራሚ በጨለማ ቤት ውስጥ እንዳሰረው በመግለጽ ያቀረበውን አቤቱታ በሚመለከት ማረሚያ ቤቱ ስሜን እያጠፋ ነው የሚል ምላሽ መስጠቱን ገልጿል። አቶ ዮናታንም አቤቱታ ካቀረበ በኋላ በር እንደተከፈተለትና ቴሌቪዥንም እንደገባለት በመናገር ችግሩ መፈታቱን አስረድቷል። ነገር ግን ከቤተሰብ ማለትም ጠያቂዎቹን በሚመለከት ከፍተኛ ችግር ላይ መሆኑን አመልክቷል። የእሱ ቤተሰቦች ከሌሎች ታራሚና ታሳሪዎች ቤተሰቦች የመጠየቂያ ሰዓት ውጪ ለአጭር ሰዓት እንዲያገኙት በመደረጋቸው ቤተሰቦቹ በአግባቡ እየጠየቁት እንዳልሆነና ሊያገኙት እንዳልቻሉም አስረድቷል። በዚህ ችግር ለ9 ቀናት ያለ ምግብ ማለትም የረሃብ አድማ መቆየቱን ገልጿል። ፍርድ ቤቱ በማረሚያ ቤት የሚደርስበትን ችግር በአስተዳደር በኩል የሚፈታ እንደሆነ እየገለጸ ስለሚያልፍ ከፍተኛ በደል እየደረሰበት መሆኑን አስረድቶ ማረሚያ ቤት እንዲቆይ የላከው ፍርድ ቤቱ ስለሆነ በአስተዳደር በኩል የሚለውን ትቶ ትዕዛዝ እንዲሰጥለት ጠይቋል። ፍርድ ቤቱም በአስተዳደር በኩል የሚለው አሰራር መሆኑን ገልጾ በጽሁፍ በቀረቡ አቤቱታዎች ላይ ማረሚያ ቤቱ አፋጣኝ ምላሽ የማይሰጥ ከሆነ ኃላፊውን በማስጠራት ጥብቅ ትዕዛዝ እንደሚያስተላልፍና ቅጣትም እንደሚጥል አስታውቋል። አቶ ዮናታን የተናገረውን በጽሁፍ እንዲያቀርብ በማዘዝ በመዝገቡ ላይ ብይን ለመስጠት ለሐምሌ 28 ቀን 2008 ዓ.ም ቀጠሮ ሰጥቷል ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።